የኔ ናት፣ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
መልእክተኛው እባላለሁ። የሆነብሽን ሰምቼ ነው የመጣሁት።
ከ2 ዓመት በፊት ቤት ተከራይተን ነበር የምንኖረው እዚህ ጋር ማለት ነው።
እሺ።
እናቴ እንደዚህ ቀበሌ አደራጅተው የሚሰጡት ትንሽ የሸራ ቤት ነበር፣ እንደ ሸራ ቦታ ነበር። እዛ ነበር የምትሰራው፣ አትክልት ነው።
እሺ።
አባቴም ሊያግዛት ይወጣል ሌሊት 10 ሰዓት ተኩል አካባቢ እና ወንድሜም እሱ ጸበልና ዳቦ ለማምጣት ይወጣል ማለት ነው። ከዛ እኔና ታናሽ እህቴ ብቻ እንቀራለን ቤት ውስጥ። ታናሽ እህቴ አሁን ያያት ያኔ 4 ዓመቷ ነበርና።
አሁን ስንት ዓመቷ ነው?
አሁን 6 ዓመቷ ነው።
አንቺ ስንት ዓመትሽ?
አሁን 19 ዓመቴ ነው።
እሺ፣ መች ማለት ነው?
ከ17 2014።
ከ2 ዓመት በፊት። እሺ።
ከዛ ሲወጣ በር ዝጊ ብሎኝ ነበር የወጣው። ግን ያው ሰዓቱ እየነካም ስለሆነ
ጠዋት። እሺ።
12 ሰዓት ላይ ተነስቼ ምሳ ስለምሰራ አንድ ላይ ስለምንቋጥር ለዛ እነሳለሁ ብዬ ችላ ብዬ በቃ ከውጭ ዘጋውና እመጣለሁ አልኩት ማለት ነው። ከዛ ዘግቶት ሄደ። የ5 ደቂቃ ልዩነት የለውም በእርግጠኝነት። በር ተንጋግቶ ገባና የሆነ እንዴት ነው ይሄ የከስክስ ጫማ ኮቴ ያለ እንደዚህ አይነት ኮቴ ሲሰማ ታናሽ እህቴ ሳሎን ነበር የተኛችው።
እሺ።
እና እኔ መኝታ ቤት ስለነበርኩ እየሮጥኩ ስወጣ በጥፊ መታኝና ሻሹን አፌ ላይ ያሰረው ማለት ነው። ከዛ ጮኬ ነበር አንዴ እና ማንም አልመጣልኝም። ከዛ በቃ መማታት ጀመረ በጣም። እና ሶስት ነበሩ። ከኋላ ያለው ልጅ አባቴ ወገቡን ስለሚያመው ሳሎን ውስጥ ነው የሚተኛው እና እሱ የተኛበት ፍራሽ አልተነሳም ነበር እንዳጋጣሚ። ከዛ እዛ ላይ ወረወረኝና መታገል ጀመርኩ ማለት ነው። ከዛ አንደኛው ልጅ ወደ እህቴ ይሄዳል። ወደ እህቴ ሲሄድ እንዳይነካብኝ በቃ በእግሬ ምንም እየተወራጨውን በጣም ለመንኩት።
4 ዓመት ህፃን። እሺ።
ያ የለበሰችውን ብርድ ልብስ መልሶ አለበሳትና ተዋት ማለት ነው።
ይደፍራት ነው የነበረው?
እንደዛ ነገር ነው። በቃ ሊነካት ሲሄድ በቃ አፌንም ስላሰረው መጮህም አልቻልኩም። በቻልኩት እየለመንኩት ነበር። ከዛ በኋላ መልሶ ወደ እኔ መጡ ማለት ነው። እና በጣም ሳስቸግራቸው የሚያቃጥል ነገር አፍንጫዬ ላይ ያረጉብኝ። ከዛ በቃ ራሴንም እየሳትኩ ነበር። ሲታገሉኝ በጣም ይታወቀኛል።
የኔ እናት። እሺ።
ከዛ ራሴን ያገኘሁት ምኒልክ ሆስፒታል ነበረ። ምኒልክ ሆስፒታል እንደዚህ ወላጆቼም ደረሱ፣ ጎረቤትም ደርሶ አድኖኝ እዛ ሄድኩኝ ማለት ነው። ከዛ በኋላ ያው በቃ በሶስት ሰዎች ጥቃት እንደተፈጸመብኝና
ሰላም ሰላም ሰላም፣ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ በመላው ዓለም ላይ ያላችሁ የኢትዮጵያ ልጆች እንዴት ናችሁ? እንዴት ከረማችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እኔ ጋ እግዚአብሔር ይመስገን። እንግዲህ ዛሬ እጅግ በጣም የሚገርም የሰው ልጅ ምን ያህል እንደከፋ፣ የሰው ልጅ ምን ያህል የክፋት ጥግ ድረስ እንደሚሄድ የምንመለከትበት እንዲሁም የሚያስተምረን እንዲሁም ቤተሰቦቻችን ሊያደርጉት የማይገባው ጥንቃቄ ልንወስድ የሚገባ ነገር፣ ልጆች ያለን፣ ሴት ልጅ ያለን እጅግ በጣም ብዙ ነገርን የሚያሳይ አይነት ቪዲዮ እናያለን። በዛውም የሰው ልጅ ምን ያህል ክፉ እንደሆነ፣ የሰው ልጅ ምን ያህል በሰው ልጅ ላይ ሊጨክን እንደሚችል የሚያሳይ ቪዲዮ ይዤ መጥቼ በጣም ውስጤን ስለተሰማኝ እስኪ ከእናንተ ጋር ይሄንን ነገር share እናርገው። ምናልባት ለአንድ፣ ለሁለት፣ ለሶስት፣ ለአራት ሰውም ደርሶ መፍትሄ ለዚች ልጅ የሚያመጣ ከሆነ ብዬ ነው ይሄንን ቪዲዮ ያመጣሁት። እንግዲህ ሁሉም ሰው እህት አለው፣ እናት አለው። እንግዲህ ከሴት ማህፀን የተወለደው፣ ከሴት ማህፀን ተወልዶ በዚህ ልክ በሴት ልጅ ላይ የሚጨክን የኢትዮጵያዊ ምን ብላችሁ ልትፈርጁት እንደምትችሉ አላቅም። እጅግ በጣም ውስጥ የሚነካ፣ እጅግ በጣም የሰው ልጅ ከሰው ምን ያህል በሰው ልጅ ላይ ተጽዕኖ እንደዚህ ሊያሳድር እንደሚችል አይገባኝም። ግን ቪዲዮውን እንጨርሰውና መጨረሻ ላይ ራሳችንን አስተያየት እንሰጣለን። በጣም ነው የሚያሳዝነው እውነት ለመናገር እናት ያላችሁ፣ እህት ያላችሁ፣ ልጆች ያላችሁ ሰዎች እችን ልጅ ልትረዷት ትችላላችሁ። በእርግጠኝነት እነዚህ ሰዎች እችን ልጅ እንደፈለጉ እስከ መጨረሻው ድረስ እንዲጫወቱባት መፍቀድ የለብንም ብዬ አስባለሁ። ቪዲዮ ምን እንደሚመስል፣ በአጠቃላይ ምን እንደምታወራ እናዳምጣትና ተመልሰን እንገናኛለን።
ምንም ነገር እንትን ፖሊሶችም ምንም ተጠርጣሪዎቹ ስለማይታወቁ ምንም አይነት ነገር አልተደረጉም እነሱ።
እስካሁን አልታሰሩም፣ አልተያዙም?
አዎ፣ አልተያዙም።
እሺ።
ከዛ በቃ ጭንቀት ታማሚ ሆንኩ። በጣም ማይግሪን በዛ አመት ሁላ ስንት ያልጋ እንደያዝኩ ዘው ሚኒሊክ።
ይታወቃሉ ሰዎች?
ሰዎቹ አይታወቁም፣ አላውቃቸውም እኔ።
እሺ።
አማኑኤል ራሱ እንደዚህ በቃ በጣም stressed ስሆን እና እንደዚህ እየጣለኝ እንትን ስል እስኪ ብለው እዛ አማኑኤል ሆስፒታል ለምርመራ ላኩኝ ማለት ነው። ከዛም በቃ ጭንቀት ነው ይህን ነገር በሳይኮሎጂ እንትን ማለት አለባት ምናምን ተብሎ እግዚአብሔር ይመስገን ደህና ሆኜ እየኖርኩ ነበር። ከዛ አምና 12ኛ ክፍል ጨርሼ ውጤትም ዝቅ አለብኝ። በቃ በጣም ማጥናትም አልቻልኩም። ከዛ በኋላ እናቴም እንደምታየው ተሯሩጣ ነው፣ አባም ስለሚያሙ ተደራራቢ case ስላለበት እንደዚህ አይሰራም እንደ ድሮ። ድሮ ሹፌር ነበር። በቃ ብራቸው እንዳለ በእኔ ሕክምና ስለጨረሱ እሱ ስለማይሰራ ከሷ ጋር ነው የሚያግዛት። እሱን ሳይ በቃ short course እንደምንም እኔ ልማርና እንትን እንደዚህ እንዳግዛት ቀን እየሰራው የማታ እንድማር ማለት ነው። እንደዛ አስበን makeup course ጀመርኩኝ። እና በቃ እዛ ከጀመርኩ በኋላ ምናምን በጣም ያስፈራሩኛል ቴሌግራም ላይ ማለት ነው። User የለውም፣ አዎ user የለውም፣ ቁጥር የለውም። በቃ ዝም ብሎ FF የሚል ስልክ ብቻ ነው contact እንትን እንደ saved ተደርጎ የሚመጣ ማለት ነው። ከዛ በቃ ለምን ትወጫለሽ? አባትሽን እያየሁት ነው፣ አባትሽን እገለዋለሁ። ለምንድን ነው አንቺ ከቤት የምትወጪው? ምናምን እኛ የረገጥናችሁ ሰዎች ሴቶች ወጥተው አያውቁም፣ አንቺ ነሽ እንደዚህ እየወጣሽ ያለሽው ምናምን ነው የሚሉኝ። በቃ ተወኝ፣ ያደረስክብኝ ጥቃት ይበቃል ምናምን ስለው እንዲህ በቀላሉ አይሆንም፣ አርፈሽ ቤት ተቀመጪ።
ምንድን ነው የሚፈልጉት? ያረጉሽን ካረጉ በኋላ ምንድን ነው የሚፈልጉት ነገር?
እኔ እንጃ ይመስለኛል እዚሁ ቅርብ ያሉ ሰዎች ስለሆኑ እንደዚህ ስወጣ የምናገርም ይመስላችኋል መሰለኝ። በ14 እንደዚህ ቀን ላይ 100 100 ብር ውስጥ እገልሻለሁ ጠብቂኝ የሚል ወረቀት ተጽፎ እንደዚህ በር ስር እንደዚህ ያገኘ ነው ማለት ነው። አባቴ ነበር ያገኘው ስንወጣ እና ይዘነው ፖሊስ ጣቢያ ሄድን። ፖሊስ ጣቢያም ስናሳየው ምንም በቃ አዲስ ነገር የለውም ለሱ ማለት እንደ ቀለል አድርጎ ነው የነገረው። ከዚህ በፊት የደረሰብኝንም ጥቃት ነገርኩት። አሁን ላይ ያለሁበትን ሁኔታ በጣም risk ውስጥ እንዳለው ነገርኩት። እና በቃ ቀለል አድርጎ ከአሁን በኋላ እንደዚህ የምትፈሪ የምትሰጊ አይነት ነገር ካለብሽ መተሽ አሳውቂኝ ወይም ደግሞ ደውዪልኝ ብሎ ስልክ ሰጠኝ።
ፖሊሶቹ።
እና ይሄ 200 ብሩን በቃ ዝም ብለሽ ቡና ምናምን አፍሉበት ምናምን ብሎ ምንም አልመሰላቸውም። በቃ ከነሱ ምንም መፍትሄ እንደማናገኝ ስናቅ ከዛ የሆነች ሴትዮ መታ ሰላም ነው ምናምን ብላ ጨብጣ ሰላም አለችኝ እና እዚህ ሰፈር ተፈሪ የሚባል ሰው ታውቂያለሽ? የተፈሪ ቤት የቱ ጋር ነው ስትለኝ አላውቅም፣ እኔ ተፈሪ የሚባል ሰው አላውቅም ብላ ታስታውሳለህ። ከዛ በኋላ በቃ ምን እንዳደረገችኝ ራሱ አላስታውስም። ሴትዮዋ ማለት ነው። መሀል ላይ ስነቃ መኪና ውስጥ ነው ራሴን ያገኘሁት። ሁለት ወንዶች ግራና ቀኝ ተቀምጠው ከዛ ገቢናና ሾፌርም እንደዚህ ሁለት ወንዶች ናቸው እና ዘፈን ተከፍቷል። በቃ ነቃች ነቃች ነው የተባባሉት። በቃ የሆነ የሚያቃጥል ፋሼ ይመስለኛል texture ኡ እንደዚህ አፍንጫዬን ሲነካና በጣም ጫና አድርገው ያዙኝ ማለት ነው። መልሼ ራሴን ሳትኩኝ። ድጋሚ ስነቃ የሆነ ቤት ውስጥ ነው የነቃሁትና off white የተቀባ color ነው እንደዚህ ጣሪያው። ከዛ ስነቃ በቃ ምንም ማለት መቋቋምበት አይነት ደረጃ አይደለም። ያለኝ አማራጭ መለመን ስለነበር እየለመንኳቸው ነበር። በማርያም ተውኝ እያልኩ ስለምናቸው ምላሴ ስር በመርፌ ይመስለኛል እንግዲህ ወጉኝ። ምላሴ ወዲያው ቀዘቀዘኝና ከበደኝ፣ ማውራት አልቻልኩም። በቃ ድጋሚ እንትን አሉኝ፣ አፈኑኝ ማለት ነው። ምን ያድርጉኝ ምን ያድርጉ በጣም እርግጠኛም አይደለሁም ምን እንዳደረጉኝም ማለት ነው። ከዛ እንጦጦ ነው በቃ ወድቄ ራሴን ያገኘሁት። ሰዎችን ያገኙኝ ሲያገኙኝም መናገር አልችልም ነበረ። በጽሁፍ ነው የነገርኳቸው። እንደዚህ እንደዚህ የሚከታተለኝ ሰው አለ እርዱኝ ብዬ ማለት ነው። ከዛ በኋላ እነሱ ማንም የለም እኛ የኪዳነ ምሕረት ልጆች ነን አሉኝ። የእናቴን ስልክ ሰጠኋቸው። ካለው ሁኔታም አንጻር በዛ ሰዓት በሁለቱም በኩል በጣም pain እየተሰማኝ ነበርና በቃ ቀጥታ ወደ ሆስፒታል ወሰዱኝ፣ ጴጥሮስ ሆስፒታል ማለት ነው። እናቴም መጣች። ቀጥታ ወደ ሚኒሊክ ትሄድ ተባለ። ከዛ በቃ ሚኒሊክ ሄድኩኝና እዛው ሕክምና እየተደረገ ነበር ማለት ነው።
አይዞሽ እናት፣ እግዚአብሔር አለሽ። እኔ እንደምታውቂው ያው ሰዎች አግዝ እያሉ ይልኩኛል። ይጠቅምሻል ብዬ አይደለም፣ ግን እቺ ስንት ትመስልሻለች? ያዥ እስኪ 50,000 ብር ናት። እሺ የኔ እናት።
በሴት ቤተሰቦቻችሁ ሊሆን ይችላል። በምንም በቃ ኪዳነ ምሕረት ትጠብቃችሁ፣ እንደዚህ አይነት እንትን አይድረስባችሁ።
አሜን። ምንም ለቅሶ አያስፈልግም። እሺ።
ውድ የአሌክስ አፍሮ ቤተሰቦች፣ እንግዲህ እንደሰማችሁትና እንዳያችሁት እቺ ልጅ እጅግ በጣም ነው የምታሳዝነው። እውነት ለመናገር እኔ የሰው ልጅ አሁን አሁን ምን ያህል ክፋት ላይ እንዳለን ያሳያል ይሄ ነገርና እቺን ልጅ አሁን በዚህ ልክ ማሰቃየት እውነት ለፈጣሪ እንደው ምን እያቆየን ነው? መቼም መውለዳችሁ አይቀርም፣ ካልወለዳችሁም ወይም የወለዳችሁም ከሆናችሁ በልጆቻችሁ ማግኘታችሁ አይቀርም የእጃችሁን።
እንግዲህ የሰው ልጅ እንደ እንስሳ፣ እንስሳ እንኳን በአሁን ሰዓት በእርግጠኝነት ተስማምቶ አንድን ሰው ለአንድን ሴት እንስት ለሶስትና ለአራት የሚያደርግበት አጋጣሚ በጣም ጥቂት ነው፣ እውነት ለመናገር ካያችሁ ማለት ነው። እና ሰዎቻችን እጅግ በጣም እንስሳ ሆነዋል። በአሁን ሰዓት እኔ ያሉ ሰዎች ምን አይነት ሰዎች ናቸው? ምን አይነት ክፋትስ ነው? እንግዲህ ሴትን ልጅ በዚህ ልክ ወስዳ ለአውሬ የምትሰጣት ምን አይነት ጭካኔስ ቢሆን ነው? እንግዲህ እንደተመለከታችሁት ተከራይተው ከሚኖሩበት ቤት ወጥተው አሁን ያሉበት ቤት ከውጭ ልጁ ሲገባ፣ መልእክተኛው ሲገባ አይታችሁታል። እና እጅግ በጣም ነው የሚያሳዝነው። እውነት ለመናገር ልጅ ያለው ሰው በደንብ ህመሙን ይረዳዋል ብዬ አስባለሁ። በተለይ ሴት ልጅ ያለው ሰው ህመሙን ይረዳዋል ብዬ አስባለሁ። እንደዚህ ያለ ችግር በማንኛውም ቤተሰብ ላይ እንዲደርስ ማንም ማንም የሚመኝ አይመስለኝም፣ እውነት ለመናገር ማለት ነው። እኔ አሁን አሁን ወንዶችስ ምንድን ነው እሱ እያደረግን ያለ ነው? ምንድን ነው እየተደረገ ያለው? መቼም እናት አላችሁ፣ እህት አላችሁ። በእርግጠኝነት ከሜዳ ላይ የበቀላችሁ ሰዎች አይደላችሁም በዚች ልጅ ላይ ይሄንን ነገር የምታደርጉ ማለት ነው። በጣም አያሳዝንም? በጣም አያሳፍርም? በጣም አይሰቀጥጣችሁም ለራሳችሁ? እንዴት ነው አንድን ሴት፣ ሰው አልጠፋ፣ ሴት አልጠፋ፣ እንደው አንድን ሴት ለአራት በአንድ ጊዜ ማድረግ አሁን ሰብአዊነት ነው? ከየት ነው የበቀላችሁት? ከየት ነው የመጣችሁት? ምን አይነት የቆሸሻችሁ ናችሁ? እውነት ለመናገር ይሄን ድርጊት የምታደርጉ ሰዎች፣ እኔ በጣም ብዙ ታሪኮችን በዚህ ዙሪያ ሰምቻለሁ። እንደዚህ ግን በጣም የሰቀጠጠኝ የለም፣ እውነት ለመናገር ማለት ነው። እንዴ ምን አይነት ክፋት ነው? ቤት ውስጥ ቁጭ በይ ብሎ በዚህ ልክ ይችን ልጅ እንዲህ ማሰቃየት። እባካችሁ በአካባቢው ያላችሁ የምታቋት፣ በዚህ ዙሪያ ስራ የምትሰሩ ሰዎች እችን ልጅ ከችግር እናድናት፣ በፈጣሪ እችን ልጅ እርዷት፣ አግዟት ለማለት ነው ዛሬ የመጣሁት። በጣም ነው የሚያሳዝነው። እንግዲህ ምን ማድረግ ይቻላል?